ድሬቲዩብ ሚዲያ በጥቅምት 27 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ምክር ቤቱ የቋሚ ኮሚቴዎች ቁጥር ከ20 ወደ 10 ዝቅ አደረገ። የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የሥራ ዘመን ስድስተኛ መደበኛ ስብሰባውን በዛሬው ዕለት አካሂዷል። በዛሬው መደበኛ ስብሰባውም የቋሚ ኮሚቴዎች አደረጃጀትን ለመወሰን የቀረበ የውሳኔ ሀሳብ ላይ ተወያይቶ አጽድቋል። ለምክር ቤቱ ቀርቦ በጸደቀው በውሳኔ ሀሳቡ መሰረት 20 የነበሩት የምክር ቤቱ ቋሚ ኮሚቴዎች ወደ 10 ዝቅ የተደረጉ መሆኑም ተገልጿል። እንደ አዲስ በተደራጁት በእያንዳንዱ ቋሚ ኮሚቴ በስራቸው ከ2 እስከ 4 ንዑስ ኮሚቴዎች እንደሚደራጁ በውሳኔ ሀሳቡ ላይ ተገልጿል። የቋሚ ኮሚቴዎች አደረጃጀት ማሻሻያ ያስፈለገበት ዋና ምክንያት መንግስት ለሚሰራው ስራ የላቀ ውጤታማነት ለማረጋገጥ መሆኑ ተገልጿል። እንዲሁም የምክር ቤቱ ህገ መንግስታዊ ተልዕኮ በተሟላ እንዲወጣ ለማስቻል ወሳኝ በመሆኑና የመንግስትን አደረጃጀት ክለሳ ተከትሎ የሚደራጅ ማሻሻያ መሆኑን በምክንያትነት ተጠቅሷል። ምክር ቤቱ የአደረጃጀት ማሻሻያ መሰረት በማድረግ የቋሚ ኮሚቴ አመራርና አባላት ምደባን በተመለከተ ሰፊ ውይይት በማድረግ የቀረበ የውሳኔ ሀሳብ መርምሮ በሁለት ተቃውሞ በስድስት ድምፀ ተአቅቦ በአብላጫ ድምፅ ማጽደቁን ፋና ዘግቧል። በዛሬው ዕለት በጸደቀው የውሳኔ ሀሳብ መሰረትም 10ሩ ቋሚ ኮሚቴዎች 1 የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ፣ 2 የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ፣ 3 የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ፣ 4 የሴቶች ወጣቶችና ማህበራዊ ጉዳዮች ቋሚ ኮሚቴ፣ 5 የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ፣ 6 የከተማ ልማት ኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ፣ 7 የንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ፣ 8 የገቢዎች በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ፣ 9 የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ፣ 10 የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ። እያንዳንዱ ቋሚ ኮሚቴ ሰብሳቢ የሚኖሩ ሲሆን አጠቃላይ የአባላት ብዛትም ከ20 እስከ 45 የሚደርስ ነው። ምክር ቤቱ በተጨማሪም የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክና በዓለም አቀፍ የልማት ማህበር መካከል ለተወዳዳሪነትና ስራ ፈጠራ ፕሮጀክት ማስፈጸሚያ የተደረገውን ተጨማሪ የብድር ስምምነት ለማጽደቅ የቀረበ ረቂቅ አዋጅ በተመለከተ ያቀረበውን ሪፖርትና የውሳኔ ሀሳብ መርምሮ አዋጁን በሙሉ ድምፅ አጽድቀዋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል።